ሰላም ጤና ይስጥልን ውድ የጃኖ ቅማንት ሚዲያ ተከታታዮቻችን እንደምን ሰነበታችሁ። ይህ የጃኖ ትንታኔ መርሃ ግብራችን ነው። በዛሬው መርሃ ግብራችን ሀገር በጥላቻ አትገነባም በሚል ርዕስ ትንታኔ ይዘንላችሁ ቀርበናል። አብራችሁን ቆዩ። ሀበሻው ፍትሐዊነት፣ በጎነት፣ ታማኝነትና ሀቀኝነት እንደሚጎድለው ለመረዳት በትግራይ ሕዝብና በትግራይ መንግስት ብሎም በህወሓት ላይ የሚያራምደውን አቋምና የሚፈጽመውን ተግባር መመልከት በጣም ጠቃሚ ነው። ብዙዎቻችሁ ስለ ትግራይ ጦርነት ለምን የሚል ጥያቄ አንስታችሁ መልስ ትሹ ይሆናል። በእርግጥም በትግራይና በትግራዋይነት ላይ የተከፈተው ይህ ዘር ተኮር የጥፋት ዘመቻ መሰረታዊ መንስኤው ምንድን ነው? ደግሞስ ሁሉም ሀበሻ በሚባል ደረጃ በንጹሐን የትግራይ ተወላጆች ላይ የሚፈጸመውን ግፍ ለምን ዝም ብሎ ይመለከታል? ፍርሃት ነው ወይስ ወረተኛነት? ውድ አድማጭ ተመልካቾቻችን፣ በዚህ ዝግጅታችን እነዚህን ጥያቄዎች ለመመለስ እንሞክራለን። የምናቀርባቸውን ሀሳቦቻችን በተቻለን መጠን ምክንያታዊና መረጃ ቀመስ እንዲሆኑ እንጥራለን። አብራችሁን ቆዩ። በአንድ ማህበረሰብ ወይንም በአንድ ሀገር ውስጥ የሚኖሩ ህዝቦችና ዜጎች በሰላምና በመከባበር ለመኖር የሚያቀርቧቸው ሀሳቦችና የሚፈጽሟቸው ድርጊቶች እውነታን፣ ምክንያታዊነትንና ህጋዊነትን መሰረት አድርገው መቅረብና መፈጸም አለባቸው። በየትኛውም የህይወት ዘርፍ ቢሆን ጭፍን ጥላቻ፣ ጭፍን ፍቅር፣ ጭፍን ደጋፊነትና የመሳሰሉት በጣም አፍራሽ ናቸው። ጥላቻም፣ ውዴታም፣ ድጋፍም ነቀፌታም ሁሉም ምክንያታዊ መሆን አለባቸው። ያለ ምክንያት የደገፈ ያለ ምክንያት ይነቅፋል። ያለ ምክንያት ያፈቀረ ያለ ምክንያት ይጠላል። ትችታችንና ተቃውሟችን ምክንያት አልባ ከሆኑ ምንም አይነት ለውጥ አናመጣም። ይልቁንም ክፍተትንና ጥላቻን እየወለዱ ወደ መጠፋፋት ይወስዱናል። ኢትዮጵያ ውስጥ አሁን የተፈጠሩት ጥላቻዎችና መጠፋፋቶች ከዚህ ምክንያት የለሽነታችን የሚመነጩ ናቸው። አሳማኝም ባይሆን ህወሓት በስልጣን ላይ ስለነበር የተለያዩ አስተዳደራዊ በደሎችን ፈጽሞ ስለሚሆን ብትጠሉት ተቀባይነት ይኖረዋል። ነገር ግን ምስኪኑን የትግራይን ህዝብ በመደዳ ጠልታችሁት ስትረሽኑት ምን ምክንያት ታቀርባላችሁ? ነው ትግራዋይ መሆን በራሱ ወንጀል ሆነ? በቀና ህሊና ለሚመለከተው እንኳንስ ሰፊውን የትግራይን ህዝብ ህወሓትን እስከዚህ ደረጃ ደርሰን አምርረን ልንጠላው አንችልም። በጭፍን ጥላቻ ካልታወርን በስተቀር ምክንያታዊ የሆነ ጥላቻ እንኳን ቢኖረን በሰላማዊ መንገድ ተወያይተን ልንፈታው እንጥራለን። በዚህ መፍታት ካልቻልንም ጉዳዩን ወደ ህግ በማቅረብ መፍትሄ እንፈልግለታለን እንጂ ካራ ስለን፣ ጠመንጃ ወልውለን፣ ቦምብ ተበድረን ወደ እርስ በርስ ጦርነት አንገባም። ጦርነት ህሊናና ምክንያት ለሌላቸው አራዊቶች የተፈጠረ የመጠፋፋት ተግባር ነው። አእምሮ ላላቸው የሰው ልጆች ጦርነት አጸያፊ ነው። ሰው ከመሆን ከፍታ ጋር አብሮ አይሄድም። ጦርነት የሰው ልጆችን ህሊና መቆሸሽና ከክብር መዋረድ የሚያመላክት ክስተት ነው። በእርግጥ ጦርነት በሁለቱ ወገኖች በኩል ሙሉ በሙሉ ኢፍትሐዊ ይሆናል ተብሎ አይታሰብም። አንደኛው ባለቀትር ሌላውን በኃይል ደቁሶ ለማጥፋት ተነስቶ ጦርነት ሲከፍት ላለመጥፋት የሚዋጋው አካል ፍትሐዊ ጦርነት ያካሂዳል። ምክንያት አልባው የብልጽግና መንግስት ትግራይ ላይ የከፈተው ጦርነት የጥጋብ ወይንም የማን አለብኝነት ጦርነት ነው። በአንጻሩ የትግራይ ህዝብ እያካሄደ ያለው ጦርነት ፍትሐዊ ጦርነት ነው። በህልውና ያለመጥፋት ጦርነት፣ መብትን አሳልፎ ያለመስጠት ጦርነት። ብልጽግናና ጭፍን ደጋፊዎቹ የትግራይን ህዝብና ህወሓትን በማጥፋት የሚያልሙትን የንጉሳዊ ስርወ መንግስት ለመዘርጋት የህዝቦችን የራስን እድል በራስ የመወሰንና ራስን በራስ የማስተዳደር መብት በመቀማት ህዝቦች የራሳቸውን ማንነት መጣል አለባቸው። ነገር ግን ይህን ለማድረግ መብቱን አሳልፎ የማይሰጠውን የትግራይን ህዝብ ማጥፋት ነበረባቸውና ዘመቱበት። ይህን ምክንያት አልባና ህገወጥ ድርጊታቸውን በህዝብ ዘንድ ተቀባይነት እንዲያገኝ ለማድረግ ጭፍን ጥላቻን ማስፋፋት ነበረባቸውና ፈጸሙት። እዚህ ላይ እነዚህ የጥላቻ ሰባኪዎች በትግራይ ህዝብና በህወሓት ላይ ሲነዟቸው የኖሩትን አንዳንድ ትርክቶች እያነሳን እንመልከታቸው። በመጀመሪያ ወያኔ ሌባ ነው የሚለው በራሱ ጅምላ ጨራሽ የጥላቻ ትርክት ነው። ወያኔ ወይንም ህወሓት ውስጥ የነበሩ አንዳንድ ባለስልጣናት ሌቦች ሊሆኑ ይችላሉ እንጂ ሁሉንም ሌቦች ማለት በፍጹም ስህተት ነው።
ትክክል አይደለም። ሁሉም የ TPLF ደግሞ አባል corrupted ነው፣ ዘራፊም ነው ማለት አይደለም። አይደለም። በሀቅ ሀገሪቱን ያገለገሉ ሰዎች አሉ TPLF ውስጥ የምናውቃቸው ባለስልጣኖች፣ ጥሪት የሌላቸው፣ ምንም ሀብት ንብረት የሌላቸው፣ ቢሮአቸው ውስጥ ታጣፊ አልጋ ይዘው እየገቡ ሌሊት ከቀን የሚሰሩ እናውቃለን። የተጠቀሙ ደግሞ አሉ፣ ምንም ጥርጥር የለውም።
ወያኔ ሌባ ነው የሚለውን የጅምላ ውንጀላ እውነታና ትክክል ነው ብለን ብናምን እንኳን የትግራይን ሕዝብ በምን ሂሳብ ነው የምንጨፈጭፈው? አንዳንድ ትግራውያን ሌቦች ሊሆኑ ይችላሉ እንጂ የትግራይ ሕዝብ በሙሉ ሌባ ሊሆን አይችልም። እናም እኛ ሌብነትን በትክክል ከተጸየፍን ሌብነትን ነቅሶ በማውጣት ለፍርድ ማቅረብ እንጂ ሌቦች የወጡበትን ማህበረሰብ በጅምላ መረሸን ምን አመጣው? ደግሞስ ሌባ የሌለው ሕዝብ የትኛው ነው? ሌቦች በየትኛውም ማህበረሰብ ውስጥ አሉ። በሌባ ምክንያት ሌላው ህዝብ ላይ ድንጋይ ለመወርወር መጀመሪያ አንተ ውስጥ ሌባ አለመኖሩን ማረጋገጥ አለብህ። ሌላው ትርክት ወያኔ ሀገር ሻጭ ነው፣ ሀገር አፍራሽ ነው የሚለው የጥላቻ ትርክት ነው። ለመሆኑ ለኢትዮጵያዊነትና ኢትዮጵያ ኩራት ከወያኔ በላይ ትልቅ አበርክቶ የፈጸመ ቡድን ይኖር ይሆን? እስኪ ይህንን የሀገር ኩራት የሆነ ድንቅ ንግግር ተመልከቱት።
Irrespective of what government rules Ethiopia, Ethiopia has always been committed to African independence and liberation. Who trained Mandela? Emperor Haile Selassie, the reactionary, trained Mandela, the revolutionary. Who supported Mugabe in his fight against Rhodesia? Mengistu. Internally, Mengistu was a butcher. But on the issue of Africa, Mengistu was as solid as Haile Selassie was.
ወያኔ እንኳንስ ሀገር ሊሸጥ በፖለቲካው መድረክ የሀገሪቱን አህጉራዊ ገጽታ ለማበላሸት የመጡትን ሴረኞች እንዲህ አድርጎ በማሳፈር የኢትዮጵያን ክብር ከፍ አድርጎ ያስጠበቀ ድርጅት ነው። ለመሆኑ ኢትዮጵያን ለሌሎች ሀገራት አሳልፎ የሰጠው ወያኔ ነው ብልጽግና? ሰፊ ድንበር የተወሰደው በብልጽግና ወይስ በወያኔ? የሀገር መከላከያ ሰራዊት በባንዳነት ገብቶ ሀገሩን የሚወጋበት መንግስት የማን መንግስት ይሆን? ደግሞስ ማን ነው ሀገርን እያፈረሰ ያለው? ማን ነው ህዝቦችን በማንነታቸው ለይቶ እየጨፈጨፈ ያለው? ማን ነው አንዱን ህዝብ በሌላው ህዝብ ላይ አስነስቶ እያባላ ያለው? አገር ማፍረስ ከኤርትራ ጋር ተቀናጅቶ ትግራይን መጨፍጨፍ ነው? ከትግራይ ጋር ተባብሮ ሰላምን ማስፈን? የትኛውን ነው እያደረጋችሁት ያለው? ሌላው የጥላቻ ትርክታቸው ደግሞ ወያኔ ፍጹም ጸረ ዲሞክራቲክ ነበር የሚለው ነው። ይህን ጉዳይ ለማብራራት የሚከተሉትን ጥያቄዎች እናንሳ። አንደኛ፣ በወያኔ ዘመን ያየናቸው የዲሞክራሲ ልምምዶች ከወያኔ በፊት ከነበሩት የመንግስት ስርዓቶች ዘንድ አግኝተናቸው ነበር? ሁለተኛ፣ በወያኔ ዘመን ያየናቸው የዲሞክራሲ ልምምዶች ከእርሱ በኋላ በመጣው ብልጽግና አግኝተናቸዋል? ብልጽግና ከወያኔ በተሻለ ዲሞክራት ነው? ከሆነ ምን ምን አደረገ? ሶስተኛ፣ አሁን በያዝነው አካሄድ በወያኔ ዘመን አይተናቸው ያለፍናቸውን የዲሞክራሲ ልምምዶች ለወደፊት ልናመጣቸው እንችል ይሆን? ይህን ወያኔ ፍጹም ጸረ ዲሞክራቲክ ነበር የሚለውን የጥላቻ ትርክት አስመልክቶ ፖለቲከኛ አቶ ልደቱ አያሌው በሚገባ ገለጻ እንዲህ ሲሉ አብራርተዋል።
TPLF ን ወይም ኢህአዴግን ተቃውመህ ማደር እንደማትችል ተደርጎ ነው የሚነገረው። የ27 ዓመት ሙሉ ስቃወም ነው የኖርኩት። አምስት ጊዜ ታስሬያለሁ። ህልውናዬ ግን survive አድርጓል። ህወሓትን የተቹ ብዙ አርቲስቶች አውቃለሁ። ዘፈን የዘፈኑ፣ ቲያትር የደረሱ ብዙ ብዙ ፖለቲከኞች አውቃለሁ። እንዲያውም የእስር ቤትንም ደጅ አይተው የማያውቁ፣ ሲቃወሙ የነበሩ፣ ሲታገሉ የነበሩ፣ በቃ ምንም ምንም የዲሞክራሲ ጭላንጭል እንዳልነበር፣ ኢህአዴግ የሚባለው ድርጅት ተቃውሞን ትችትን በምንም ተአምር የማይታገስ፣ የሚተቸውን ሰው ሁሉ በየአደባባዩ በየመንገዱ የሚገል፣ እኔ የማውቀው ስርዓት ነው ይሄ ስርዓት። እኔ የማውቀው አገር ውስጥ አገር ነው ሰው አሁን እየተናገረው ያለው።
ውድ ተከታታዮቻችን፣ እነዚህ ጥላቻ ሰባኪያን የፖለቲካና ማህበራዊ ልሂቃን በወያኔና በሰፊው የትግራይ ህዝብ ላይ የሚነዟቸው የጥላቻ ትርክቶች እጅግ በጣም ብዙ ናቸው። ቀደም ሲል ውስጥ ውስጡን ሲያራግቧቸው ነበሩ። ቀስ በቀስ ኢሳት የሚባል የጥላቻ መፈልፈያ ሚዲያ ከፍተው ሌት ተቀን ጥላቻ ብቻ ሰበኩን። በኋላ ኢህአዴግ ፈርሶ ብልጽግና ወደ ስልጣን ሲመጣ ደግሞ ጭፍን ጥላቻቸውን በግልጽ በየአደባባዩ ወጥተው በመዝራት ወደ ተግባራዊ የዘር ማጥፋት ዘመቻ ተረማምደዋል።
በ2013 ዓ.ም የቻሉትን ያክል ጭፍጨፋ አካሂደው በትግራይ ህዝብ ጠንካራ የመመከት ስራ ሲሸነፉ ደግሞ ዳንኤል ክብረት የሚባል ካድሬያቸውን አፉንና ምላሱን በመራራ ጥላቻ ወልብለው እንዲህ እንዲል አደረጉት።
እነዚህ ሰዎችና እነዚህን ሰዎች የመሰሉ ሰዎች እንዳይደገሙ ማድረግ ነው። እነሱ የመጨረሻ ሆነው እንዲቀሩ፣ ከዚህ በኋላ እነሱን የመሰለ ሰው እንዳይፈጠር መደረግ አለበት።
የክልል መሪዎች የሚባሉት እናገኘው ተሻገር ለሚመሩት ህዝብ ይህንን መልእክት አስተላልፈውለት ነበር።
ይህ ህዝብ የመላ ኢትዮጵያ ህዝብ ጠላት ነው። ይህ ህዝብ የኦሮሞ ጠላት ነው። ይህ ህዝብ የአፋሩ ጠላት ነው። የጋምቤላ ጠላት ነው። የሶማሌው ጠላት ነው።
ይህ የጥላቻ ምንጭ የሆነ የልሂቃን ስብስብ ይህን የመሰለ መራራ የጥላቻ መርዝ የሚረጨው መሰረታዊ ምክንያት በጣም ግልጽ ነው። ለምን የዘውዳዊውን ስርዓት በመላው ኢትዮጵያውያን ህዝቦች ላይ ጭነን እንደ ልባችን እየረገጥን እየበዘበዝንና እያፈን አንኖርም የሚል ነው። እነዚህ ጨፍላቂዎች ህወሓት ለረጅም ዘመናት ታግሎ ባመጣው የህብረ ብሔራዊ ፌዴራሊዝም የመንግስት አስተዳደር ምክንያት የሚናደዱት አንደኛ፣ እነርሱ ብቻ ነግሰው ሌላውን ሲረግጡ መኖር ባለመቻላቸው፣ ሁለተኛ፣ እነርሱ ብቻ ነግሰው የእነርሱን ባህልና ቋንቋ ብቻ ማንገስ ባለመቻላቸው፣ ሶስተኛ፣ ሀገሪቱን እንደ ድሮው እነርሱ በሚሾሟቸው ጭቃ ሹሞች፣ ምስለኔዎችና እንደራሴዎች እያስተዳደሩ ሌሎችን ህዝቦች እንደ ልብ መርገጥ ስለቀረ፣ አራተኛ፣ የባሪያ አሳዳሪ ስርዓታቸው ቀርቶ ባሪያዎች ከእነርሱ ጋር እኩል ስለሆኑና አምስተኛ፣ እነርሱ ለዘመናት እያዋረዱ ሲረግጡትና ሲያሸማቅቁት የነበረው ህዝብ ራሱን በራሱ ማስተዳደር ስለጀመረ ነው። ለዚህም ነው የራስን እድል በራስ መወሰን፣ ራስን በራስ ማስተዳደር፣ በራስ ቋንቋ መማርና መተዳደር፣ በራስ ባህል ወግና ታሪክ መኩራት የሚባሉ የአንድ ቡድን ወይንም የአንድ ህዝብ የነጻነት መሰረታዊያንን ሲሰሙ ሕሊናቸውን ስተው የሚያብዱት። እነዚህ የጥላቻ ጎተራዎች ጥላቻዎቻቸው ተቀባይነት ኖሯቸው ቢያንስ ቢያንስ ለመረዳት እንኳን እንድንሞክር አንደኛ፣ በንጉሱ ወይንም በደርግ ወይንም በብልጽግና ዘመን የተሻሉ የተባሉ ፍጻሜዎች ካሉ ቢያስረዱን። ለምሳሌ በልማት፣ በፖለቲካ፣ በዲፕሎማሲ፣ በማህበራዊ፣ በትምህርት፣ በጤናና በመሳሰሉት። ሁለተኛ፣ ከወያኔ በፊትም ሆነ በኋላ ያለው የሀገሪቱ ሉዓላዊነት በወያኔ ዘመን ከነበረው የተሻለ ስለመሆኑ በተጨባጭ ማስረጃ አስደግፈው ቢያሳዩን። ሶስተኛ፣ ወያኔ ካሳየን የዲሞክራሲ ልምምድ የተሻለ ዲሞክራሲ በብልጽግና ዘመን መኖሩን በማስረጃ አስደግፈው ቢያቀርቡልን። እንዲሁም አራተኛ፣ ወያኔ የገደሉትን፣ ህዝቡን የጨፈጨፉትን፣ አረመኔያዊ ተግባራትን የፈጸሙበትንና ትግራይን አፍነው ያስራቡትን ጠላቶቹን በውጊያ ማርኮ በአግባቡ ይይዛል። ብልጽግና ይህንን እያደረገ መሆኑን ቢያረጋግጡልን ልንረዳቸው እንሞክር ነበር። ወያኔን በጭካኔ የሚፈርጁት ደግሞ ሻዕቢያና ብልጽግና መሆናቸውን ስንመለከት በጣም እንገረማለን። ለራሱ ዜጎች ሲኦል ሆኖ አሰድዶ የጨረሰው ሻዕቢያና የራሱን ዜጎች ከነነብሳቸው በእሳት የሚጠብሰው፣ በገደል አፋፍ አቁሞ የሚረሽነው፣ በንጹሐን ላይ ቦምብ የሚያዘንበው፣ ረሃብን እንደ ጦር መሳሪያ አድርጎ የሚጠቀመው ብልጽግና በምን ሞራላቸው ነው ወያኔን በጭካኔ የሚፈርጁት? ለነገሩ የወያኔ ትልቁ ጥፋት በውጊያ የማረካቸውን ነፍሰ ገዳዮች ሰው ይሆናሉ ብሎ አስተምሮ ስልጣን መስጠቱ ነበር። ዛሬ በትግራይ ህዝብና በህወሓት ላይ የመረረ ጥላቻ አንግበው ጭፍጨፋ የሚፈጽሙት እነ ብርሃኑ ጁላ፣ ባጫ ደበሌ፣ አባዱላ ገመዳና ሌሎች ሁሉም የተማረኩ ደርጎች ነበሩ። ወያኔ ማርኮ መግደል ሲገባው ስልጣን ሰጥቶ አንደላቆ ባኖራቸው ከሻዕቢያ ጋር ሆነው የዘር ማጥፋት ዘመቻ እየፈጸሙበት ይገኛሉ። እውነታውን ለመናገር ኢትዮጵያ ውስጥ ካሉ የፖለቲካ ድርጅቶች እንደ ህወሓት በመርህ ላይ ቆሞ ለመስራት የሚፍጨረጨር አንዳች ሌላ ድርጅት የለም። ሁሉም አጭበርባሪና በህዝብ ስም የሚቀልድ እንጂ ለህዝብ አይሰራም፣ ለህዝብም አይሰዋም። ባሻጥርና በአቋራጭ ወደ ስልጣን ለመምጣት የሚጥር እንጂ ለህዝብ የሚታይ ስራ አይሰራም። ሁሉም የጥላቻን ፖለቲካ እንጂ በትክክለኛ ርዕዮተ ዓለም ላይ ተመስርቶ ንጹህ ፖለቲካን አይሰብክም። እያንዳንዱ የፖለቲካ ፓርቲ የራሱን ርዕዮተ ዓለምና ማኒፌስቶ ወይንም ፕሮግራም ለህዝብ ከማስረጽ ይልቅ ሌላውን የፖለቲካ ፓርቲ በመንቀፍና በመዘርጠጥ ጀምሮ በጥላቻ የሚጨርስ ነው። በመሆኑም ጠንካራውንና መርህ መራሹን ወያኔን ይጠሉታል።
ለምን ሲባል የእነርሱ ባዶነት በወያኔ ሙሉነት ስለሚገለጽ መሆኑ ግልጽ ነው። ይህ ማለት ግን ህወሓት በስልጣን ላይ በነበረባቸው ጊዜያት ፍጹማዊ ነበር ማለት አይደለም። ጉድለቶች ነበሩት። ከነ ጉድለቶችም ቢሆን ለኢትዮጵያ በጣም ትልልቅ ስራዎችን ሰርቷል። በፖለቲካ፣ በልማት፣ በዲፕሎማሲ፣ በትምህርትና በጤናው ዘርፍ ዓለምን ያስደመሙ ስራዎችን ሰርቷል። ይህን ልንክደው ከቶ አንችልም። ከዚህ በመነሳት ይህንን የህወሓትን ጥንካሬ ከመጠቀም ይልቅ በጭፍን ጥላቻ ታውረን ህወሓትን ለማጥፋት የህወሓት ደጋፊ የሆነውን የትግራይን ህዝብ ልንገድለው አይገባም። ይሄ ፍጹም ሀገሪቱን ወደ ጥፋትና መከፋፈል የሚወስድ መንገድ ነው። ኢትዮጵያን ከወራሪው የሻዕቢያ መንግስት ጠብቆ ያኖረውን ህወሓትን ከጠላት ሻዕቢያ ጋር በመሆን መውጋት ውለታ ቢስነት ነው፣ ክህደትም ነው። ብልጽግና ትግራይን ለመጨፍጨፍ እንደ ምክንያት የሚጠቀመው የሰሜን ህዝብ ተጠቅቶብኛል የሚል ነው። የትግራይ ህዝብ በሰሜን እዝ ላይ እርምጃ ባይወስዱ ኖሮ ችግሩን በሰላማዊ መንገድ ይፈቱት ነበር። የሰሜን እዝ ላይ እርምጃ ከመወሰዱ በፊት እኮ ትግራይ ላይ ወረራ እንዲፈጸም የፌዴሬሽን ምክር ቤት ውሳኔ አስተላልፎ ነበር። እርምጃው የሚወሰደው ደግሞ የትግራይ ህዝብ ለምን ህገ መንግስታዊ መብቱን ተጠቅሞ ምርጫ አካሄደ በሚል ተቀባይነት የሌለው ተልካሻ ምክንያት ነበር። እናም የትግራይ ህዝብ የወሰደው እርምጃ ራስን የመከላከል ተፈጥሯዊ እርምጃ ነበር። እርምጃውም ትክክል ነበር። ህገ መንግስታዊ መብቱን ስለጠየቀ በመንግስት ጦር ዘመቻ የሚካሄድበትን ህዝብ ማገዝ ደግሞ የመላው ኢትዮጵያዊ ህዝቦች ግዴታ ነው። ምክንያቱም ጨፍላቂው ብልጽግና በትግራይ ህዝብ ላይ ውጤት ካመጣ ነገ ሌላው ህዝብ ህገ መንግስታዊ መብቱን አይጠይቅም፣ ከጠየቀም ይቀጠቀጣል። በመጨረሻ በጭፍን ጥላቻ ታውራችሁ ህዝቦች ላይ የምትፈጽሙት መረን የለቀቀ ጭፍጨፋ ሀገር ስለሚበትን በንጉስነት እናስተዳድራታለን የምትሏትን አንዲቷን ኢትዮጵያ ብዙ ትንንሽ ኢትዮጵያ እንደምታደርጓት ልትረዱ ይገባቸዋል በማለት መልእክታችን ለምክንያት የለሽ ጥላቻ ጠማቂዎችና አስፋፊዎች እናደርሳለን። በየትኛውም የዓለም ታሪክ በግድ የተገዛ ህዝብ የለም። በጥላቻ ላይ ተነሳስታችሁ በግፍ ስትገድሉት የትግራይ ህዝብ ከግፈኞች ጭፍጨፋ ለመውጣት በጀግንነት ይዋጋል። ማንነቱን አሳልፎ ሊሰጣችሁ አይችልም። ውድ የጃኖ ቅማንት ሚዲያ ተከታታዮቻችን፣ የዛሬውን የጃኖ ትንታኔ መርሃ ግብራችን በዚህ ፈጸምን። በሌላ ጊዜ እስከምንገናኝ ቸር ይግጠመን።